ይስጥልን ውድ የካሜሉት አማራ ዩቲዩብ ቻናል ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያለን ይህ ፕሮግራም አዲስ ፈጣንና ወቅታዊ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ነው። ወደ ሰዓቱ አሳዛኝ ሰበር ዜናዎቻችን ከማለፋችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ በመላው ዓለም የምትገኙ ተከታታዮቻችን ገጻችን subscribe በማድረግ የደወል ምልክቷን በመጫን የምንለቃቸው መረጃዎቻችን እንዲደርሱ ያደርገው ቤተሰብ ይሁኑ እያለን አሁን ወደ ዕለቱ ሰበር ዜናዎቻችን እናልፋለን። በቅድሚያ አርዕስተ ዜና። በሲያትል አማራ ማየት አልፈልግም በሚል ሚስቱን የገደለው ግለሰብ በልጁ መገደሉ ተሰማ። በአይነቱ ለየት ያለ ከባድ ጭፍጨፋ እየተፈጸመ መሆኑ ተነገረ። የ12ኛ ክፍል ፈተና ስርቆትን የሚያሳይ መረጃ ወጣ። የክልሉ አመራሮች አሁንም ድረስ የ150 ዓመት የሐሰት ትረካ እየነዙ ህዝብን ሲያራግሙ እየዋሉ ነው የሚሉት የሰዓቱ አበይት ርዕሰ ጉዳዮቻችን ናቸው። ለተከታዮቹ ደቂቃዎች ከእናንተ ጋር እንሆናለን። አሁን ወደ ዝርዝር ዜናዎቻችን እናልፋለን። በሲያትል አማራን ማየት አልፈልግም በሚል ሚስቱን የገደለው ግለሰብ በልጁ መገደሉ ተሰማ። በሲያትል አማራን ማየት አልፈልግም በሚል ሚስቱን የገደለው ግለሰብ በልጁ መገደሉ እየተነገረ ነው። ትግራይ ተንቤን ተወልዳ ያደገችው ቴንሽ ከበደን ሲያትል ውስጥ በበጎ ባህሪው የምትታወቅ ደርባባ ሰው ነበረች። ድንገት ግን ከትናንት ወዲያ ምሽት ባለቤቷ አቶ ሀጎስ ሽጉጡን መዘው ለበርካታ ዓመታት አብረው የኖረችው ሚስቱን በጥይት ደብድቦ ገድሏታል። በኋላም እናቱን በጥይት ቀጥቅጦ ሲገላት ያየው ልጅ ዳዊት ሀጎስ ከአባቱ ጋር ታግሎ በጥይት መትቶ እንደገደለው በሰፊው እየተነገረ ነው። የ26 ዓመቱ ዳዊት አሁን በፖሊስ ቁጥጥር ስር የሚገኝ ሲሆን ቆስሏል የሚል ወሬም አለ። በሌላ በኩል ደግሞ ሶስት ሰው ከቤተሰቡ ቢጎዳም ምንም እንደማይጠቅምና ዳዊት አባቱን ገደለ የሚለውን ትቶ ራሱ ሀጎስ ራሱን እንደገደለ መናገር ይሻላል የሚለው ዜናም ሌላኛው ወሬ ሆኗል። በሲያትል ሀጎስና ሚስቱ ቴነሽን በአጉል ጥላቻ ነፍሳቸውን አጥተው ወደ እውነተኛው ዓለም ቢሄዱም ልጃቸው ዳዊት እስር ቤት ሲሆን የቀሩት ቤተሰቦቻቸው ደግሞ ከባድና መሪር ሀዘን ውስጥ መሆናቸው እየተነገረ ነው። ገዳይ ሲያትል ከተማ ውስጥ የሚታወቅ ተግባቢ የኡበር ሹፌር ነበር። ከተወሰነ ጊዜ ወዲህ ከትህነግ መደምሰስ በኋላ ግን አማራን ባይን ያለይ ማለት አምጥቶ የነበረ ሲሆን በሚያስደነግጥ ሁኔታም ጸባዩ ተቀይሮ ነበር። እርጉሙ የዘር ጥላቻ ፖለቲካ ክፉኛ ከተጠናወታቸው ሰዎችም አንዱ ሆነ። በየስብሰባው በየሰላማዊ ሰልፉ ዘር እየጠራ የሆነ ያለውን አስቀያሚ ሽለላ ሲሸልል ሲሳደብና አብረውት ያሉት ጓዶቹ እነሱ የጠሉትን ስለሰደበላቸው አይዞ ባዮቹ እንደነበሩም ተነግሯል። ይህ ነገር ግን ስር ሰዶ የራሱን የአገሩን ልጅ በምንም ነገር የማትታማውን የገዛ ሚስቱን በጥይት ደብድቦ እስከ መግደል ያደረሰው መጥፎ የዘር ፖለቲካ አሳሳቢ መሆኑን አንዳንዶች ይናገራሉ። ጥላቻ የሚጎዳው ማንንም ሳይሆንም መጀመሪያ ራስን ነው። በጥላቻ ላበዱ ሰዎች ይህ ትምህርት ሊሆንና ሊማሩም ሊያበቃም ይገባል። በየ community ቁጭ ብላችሁ ጥላቻን የምትጠቀሙ የዘር ልክፍት እንዳልኮል ያሰከራችሁ ድዌዎች ከዚህ ተማሩ። በርካታ የአሜሪካ ሀገር ከተሞች ውስጥ ስራ ፈተው በመንግስት ምጽዋት እየኖሩ በየ community መሰብሰብ የዘር ጥላቻ ሲያባዙ የሚኖሩም ብዙዎች ስራ ስለሌላቸው ጊዜ አላቸው። በዚህ በተትረፈረፈ ጊዜያቸው የሚሰሩት ነገር ቢኖር ግን በየ community ቁጭ ብለው ስለ ዘር ጥላቻ ሲያራቁቱ መዋል ነው። እነዚህ ጠንቆች ብዙ ደህና ሰው ይበክላሉ ሲሉም አንዳንድ አስተያየት ሰጪዎች ይናገራሉ። እቴነሽ ከተማ ውስጥ የምትታወቅበት ነገር ቢኖር በበጎ ነገሯ ብቻ ነበር። እጅግ በጣም ጥሩ ከሚባሉ ሰዎችም አንዷ ነበረች ተብሏል። ካሚሎት አማራም ለቤተሰቦቹ መጽናናትን እንመኛለን። በአይነቱ ለየት ያለ ከባድ ጭፍጨፋ እየተፈጸመ መሆኑ ተነገረ። በኦሮሚያ ሆሮ ጉድሩ ወለጋ ደንጎሮ ደቢስ ቀበሌና በሌሎች ሶስት ቀበሌዎች የአካባቢው አመራሮች ቀጥታ ወደ ንጹሐን እየተኮሱ ነው። በአካባቢው አመራሮች ተሳታፊነት የተጀመረው ጭፍጨፋ እስካሁኗ ደቂቃ ድረስ መቀጠሉ እየተነገረ ነው። ጉዳዩ እጅግ አሳሳቢ የሚያደርገው በአካባቢው ላይ ያሉ አመራሮች ከሽፍቶች ጋር በመተባበር ንጹሐንን የመግደልና የማፈናቀል ስራ እየሰሩ በመሆኑ ነው። ንጹሐን በታጠቁ ኃይሎች ጥይት እየወደቁ ነው። አንድም የፌዴራል የጸጥታ አስከባሪ ወደ አካባቢው ያልገባ ሲሆን የሟቾች ቁጥር እየጨመረም ይገኛል። እውነት ስለ ንጹሐን ሕይወት የሚጨነቅ ኃይል ካለ በአፋጣኝ ወደ አካባቢው እንዲንቀሳቀሱ የአካባቢው ነዋሪዎች ጥሪያቸውን እያስተላለፉ ነው። አንዲት ደቂቃን በዘገየን ቁጥር የሟቾች ቁጥር እየጨመረ እየሄደ ነው። በመሆኑም መንግስት ለጉዳዩ ትኩረት ሰጥቶ በጉዳዩ ላይ ተሳታፊ በሆኑ አመራሮችና በአጥፊዎች ላይ እርምጃ ሊወስድ ይገባል። የ12ኛ ክፍል ፈተና ስርቆትን የሚያሳይ መረጃ መውጣቱ ተነገረ። ቄሮ ኤፍአይ የሚል የቴሌግራም ቻናል ከ112,000 በላይ አባላት ባሉት group የ12ኛ ክፍል ፈተና መልሶች በቀጥታ በየኮርሱ እየተላኩ ነው። መንግስት የዛሬዎቹን ፈተናዎች እንደተባለው በኦሮሚያ ክልል ተሰርቀው ተግባሩ ስለተፈጸመ በክልሉ ትምህርት ቢሮ ላይ በአስቸኳይ እርምጃ ሊወስድ ይገባል። የክልሉ አመራሮች አሁንም ድረስ የ150 ዓመት የሐሰት ትረካ እየነዙ ህዝብን ሲያራግሙ እያዋሉ መሆኑ ተነገረ። የኦሮሚያ ክልል አመራሮች አሁንም ድረስ የ150 ዓመት የሐሰት ትረካ እየነዙ ህዝብን ሲያራግሙ እየዋሉ ነው። ህዝብ እንደ ህዝብ ጠቅላይ አግላይ እያሉ በስርዓት ሰበብ አድርገው ሲገርፉ ይውላሉ። በታሪክ ሰበብ ሲፈርጁም ይውላሉ። የአማራ ህዝብ ከትግራይና ከቤንሻንጉል ጽንፈኞች አብሮ ሲያሴሩበትም ይውላሉ። እነዚህ አካላት የአማራ ህዝብ ላይ ባላቸው ጥላቻ አማራ ሲገደል ግድ ሊኖራቸውም አይችልም። በአድዋ ድል በዓል ምኒልክ አደባባይ ላለማክበር መስቀል አደባባይ ያከበሩት አካላት ጥላቻቸው ከስርዓት ብቻ አይደለም ከህዝብም ጭምር እንጂ። የአድዋ ድል የአንድ ህዝብ አይደለም እያሉ የከረሙት በአማራ ህዝብ ላይ ያላቸውን ጥላቻ ሊለቃቸው ስላልቻለ ነው። እነዚህ ክፉዎች ንጹሐን ኦነግ የሚባል ጭራቅ ሲገድል ሊከላከሉም አይችልም ተብሏል። ውድ አድማጮቻችን፣ ለዕለቱ ያዘጋጀንላችሁ የዜና ጥንቅሮቻችን በዚሁ አበቃን። አሁንም በድጋሚ ለዚህ ዩቲዩብ ቻናል አዲስ የሆናችሁ በመላው ዓለም የምትገኙ ተከታታዮቻችን ገጻችን subscribe በማድረግ የደወል ምልክቷን በመጫን የምንለቃቸው መረጃዎቻችን እንዲደርሱ ያድርጉ፣ ቤተሰብ ይሁኑ እያልን እንዲሁም አዳዲስ መረጃዎች ሲኖሩ ካሜሎት አማራ ሚዲያ በሚለው ከ146 ሺህ በላይ ተከታይ ባለው የፌስቡክ ገጻችን በውስጥ መስመር ቢልኩልን እኛ የፕሮግራሙ አስተባባሪዎችና የፕሮግራሙ ዋና አዘጋጅ ሰለሞን ቦጋለ ለሚመለከተው አካል እንዲደርስ እናደርጋለን። የዛሬውን ፕሮግራም ያዘጋጀንላችሁ የዜና ጥንቅሩን ያቀረብኩላችሁን የሰላማዊት እንዲሁም የፕሮግራሙ ዋና አዘጋጅ የካሜራ editing ስራውን የሚያከናውነው ሰለሞን ቦጋለ በጋራ በመሆን ነበር። በቀጣይ በሌላ ፕሮግራም እስክንገናኝ ሰላም።